መጀመሪያ የነበሩት ኢሳያስና ቴዲ ነበሩ። ከዛ ኤፊ መጣች፣ ደቦጬ መጣች እና ምንድን ነው ምናምን እና ከአንቺ የምፈልገው በቃ ምርቃትሽ ነው። በቃ መርቂኝና ልሂድ፣ መንገዱም እንዲቃናልኝ። ሌሊቱን ሙሉ ስንዞር አድረን 10 ሰዓት ላይ ዝም ብለን ቆመን ያ ባስ ሞልቶ ሌላም ባስ መጣ፣ ተረኛ ማለት ነው፣ ወደ አዲስ አበባ የሚሄድ። አሁን ኮስተር ማለት እንዳለብኝ ገባኝ። ይኸውልሽ አሁን ወስኛለሁ፣ ወደኋላ የምመለስበት ነገር የለኝም። እስካሁን ያልነገርኩሽም ወደኋላ የሚያስብ ሀሳብ እንዳታመጭብኝ ነው። በቃ አሁን ከአንቺ የምፈልገው ምርቃትሽን ብቻ ነው አልኩኝና ፊቴን አጎነበስኩኝ ወደ እሷ ማለት ነው። ፊቴን አጎንብሼ በቃ መርቂኝ አልኳት። ከዛ አይሆንም አለች። ይኸውልሽ እባክህን በቃ ትንሽ ጊዜ ስጠኝ፣ እግዚአብሔር ያውቃል፣ ምናልባት የምንገናኝበት መንገድ ስለሚኖር እኔም በቃ ስለምፈልግ እኔን ሳታገኝ እንዳትወጣ። በጣም አጎንብሼ ነው የምጠብቃት የነበር። ከዛ በቃ እያለቀሰች ጀርባውን መታ መታ አረኩኝና ጀርባዬን ሰጠቻቸው። ላለመዞር እየታገልኩኝ ወደ አውቶቡሱ በር ላይ።
የአትሮኖስ ባለታሪካችን ዓለም ሰገድ አርጋው ነው። ዓለም ሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለም ሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። የተወደዳችሁ፣ ስለ ቀደሙት ክፍሎች የሰጣችኋቸውን አስተያየቶች ተቀብለናል። ምስጋናችን የበዛ ነው። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለም ሰገድ አርጋው ነው። አብራችሁን ሁኑ። እነሆ የዛሬው።
አድማጮቻችን፣ እንግዲህ ያለፈውን ዝግጅቶቻችንን ሰምታችሁ ልጅነታችንን ሕይወታችንን ነው ያስታወስከን ብላችሁ የደወላችሁልኝ የጻፋችሁልኝ እጅግ እጅግ አድርጌ አመሰግናለሁ። በተለይ ደግሞ በስፖርት እንቅስቃሴ ውስጥ የነበረውን ትዝታ ደግሞ በጊዜው የነበራችሁ፣ ከዛም በኋላ ደግሞ ታሪኩን የሰማችሁ ሰዎች እንደ አዲስ አንስቼ ስላካፈልኳችሁ ምን ያህል እንደተደሰታችሁ ስለነገራችሁኝ በእውነት አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ደግሞ የማካፍላችሁ እጅግ መራራና ከባድ የሆነውን ሕይወት እንዳልፍ ምክንያት የሆነኝና ከኢትዮጵያም ደግሞ እንዴት ልወጣና በምን ምክንያት እንደወጣ ሁኔታዎች ያስገደዱኝና አወጣጤንም ከዛ በኋላ ያጋጠሙኝን የህይወት ፈተናዎች ከአሁን በኋላ አብረን ባለው ዝግጅት ውስጥ አብረን ተጉዘን ህይወቴን ህይወታችሁ ውስጥ አድርጋችሁ እንደምትሰሙና እንደምትከታተሉን ተስፋ በማድረግ ታሪኬን እጀምርላችኋለሁ። እንግዲህ እስካሁን ናዝሬት ነን ያለነው እንግዲህ ከባለፈው ማለት ነው እና እስከ ዛሬም ድረስ ለሰዎች፣ ለማንም ሰው፣ ለቤተሰቦቼም ቢሆን፣ ለወንድሞቼም፣ ለእናት ለአባቴም፣ ለማንም ሰው ያልነገርኩት የዛሬ 4 ዓመት ይመስለኛል፣ ግን ለአንድ ሰው አውርቼዋለሁ። ከዛ ውጭ ግን ለማንም ሰው ያላወራሁትን የህይወቴን ክፍል ዛሬ አወጋችኋለሁ። ምክንያቱም ይህንን ባልናገር ከዚህ በኋላ ያለውን የህይወቴ ክፍል ትልቁ ምክንያቱ አሁን አሁን የምነግራችሁ ታሪክ ስለሆነ ታሪኩንም ጎዶሎ እንዳይሆን ዋናውን ነገር እንግዲህ በቴዎድሮስ ጸጋዬ ገፋፊነት ምክንያት የግድ እንድናገር ሆኛለሁ። እንግዲህ አሁን ወደ ኋላ ልመልሳችሁ። አሁን ተመልሰን የአጼ ገላውዴዎስ ትምህርት ቤት እንግባ። ከፎቁ የመጀመሪያው ደረጃ ባለው ክፍል ውስጥ ነው ያለሁት። በክፍል ውስጥ በሶስት ረድፍ ከተደረደሩት ወንበሮች መካከል በመሀለኛው የመጨረሻ ወንበር ጋር ነው ያለሁት። ጊዜው የማትሪክ ፈተና እየወሰድን ነው እና የማትሪክ ፈተና እንደምታውቁት የመጀመሪያ ቀን ፈተና እንግሊዝኛና አማርኛ ነው። ቀጥሎ ነው ሂሳብ እና የአማርኛ ፈተና መጀመሪያ ይመጣል፣ ቀጥሎ እንግሊዝኛ እና የአማርኛውን ፈተና በሰላም ተጠናቀቀና የህይወቴን ትልቁን ጉዞ የሚቀይረው ክፍል በእንግሊዝኛ ላይ መጣ። በእንግሊዝኛ ፈተና በማትሪክ ላይ አሁን ያለውን አላቅም፣ ግን በእኛ ጊዜ 100 ጥያቄ ነው። ከ100 ጥያቄ ሁለት ሙሉ paragraph አለ። የእንግሊዝኛ ፈተና እንደምታውቁት እያንዳንዱ ጥያቄ አንዳንድ ደቂቃ ነው የሚሰጠው። 100 ጥያቄ አለ። ከ100 ውስጥ ደግሞ ሁለት paragraph አለ። ስለዚህ grammar ኡን ቶሎ ሰርተን ነው ወደ paragraph ኡ የምንሄደው። እና እየሰራው እያለ መጣ አስተማሪው፣ ፈታኙ ማለት ነው። በወቅቱ የተመደበው ከሌላ ቦታ የመጣ ፈታኝ ነውና መጣና ሸፍን የምትሰራውን አለኝ። እሺ ብዬ ሸፈንኩት። እሱንም ወደዚህ እንዳታይ አለው። ከዛ እየሰራው ድጋሚ እንደምታውቁት ቶሎ ቶሎ እየሰራው ስለነበረ ረስቼዋለሁ። አሁን የፈተና ወረቀት ላይ መልሱን ከሰራው በኋላ ማጥቆሪያ ላይ እያጠቆርኩኝ ወደ 12 13 ጥያቄ ይመስለኛል እንዳጠቆርኩኝ መጥቶ ከእጄ ላይ መነተፈኝ ወረቀቱ። ከዛ ምነው ምናምን ስለው ሸፍን አልኩህ አይደል እንዴ፣ ለምንድነው የማትሸፍነው? ሆነ ብለህ ነው ይሄን የምታደርገው አለኝ። ኧረ እኔ ምንም አላረኩም እየሰራው ነው የነበረው ስለው ከኔ ተቀብሎኝ ሄደ። የሚገርመው የኔን ተቀበለኝ እንጂ የልጁን አልተቀበለውም። ወይ ደግሞ ከኔ አጠገብ የነበረው ኮረጀ ብሎ የከሰሰውን ሳይነጥቅ የኔን ብቻ ተቀብሎኝ ሄደ እና በጣም ለመንኩት ተከትዬ። ከዛ እየተቆጣ መጣ። እባክህን አልኩት፣ በቃ እባክህን፣ በቃ ይሄን ብቻ ተወኝ፣ በቃ ከዚህ በኋላ እሸፍናለሁ፣ በቃ ጨርሻለሁ እኮ ማጥቆር ብቻ ነው የቀረኝ ስለው የማቀል ጉዳይ የለም ብሎ አመናጨቀኝ ጭራሽ። ከዛ በቃ ቆሜ ለመንኩት። በሰው ፊት ምናልባት ያለቀስኩት ሁለቴ ነው። አንድ አያቴ ያረፈች ቀን እና ሁለተኛ ደግሞ የዛኔ ትምህርት ቤት ውስጥ ነው እና በዛ ክፍል ውስጥ የነበሩ ከኔ ጋር ይፈተኑ የነበሩት ሰዎች ሁኔታውን በደንብ ያስታውሱታል። በጣም ለመንኩት እዛ ቆሜ በጣም በቃ አንደኛ እየለመንኩት ብዙ ነገር አስብ ነበረ። ምክንያቱም ያን ሁሉ ዓመት የለፋሁበት ነው። በተለይ ደግሞ ከ9 እስከ 12 ክፍል በነበረው ሌላው ቤተሰብ ይጠብቀኛል። ቀደም ብዬ እንደነገርኳችሁ ቤተሰብ ውስጥም ካሉት ከቤት ውስጥ ካሉት በትምህርትም ትንሽ እኔ ስለነበርኩ የተሻልኩ የቤተሰብንም ጥበቃ አሰብኩኝ። ከዛስ ምንድን ነው የምሆነው? በዛ ላይ ደግሞ የእኔ ጥፋት አይደለም። እኔ ሆነ ብዬ አላስኮረጅኩም ወይ ኮርጅ ብዬም አይደለም። ግን በቃ ከነበረው ሁኔታ አንጻር ነው እኔ ቶሎ ቶሎ ምሰራ የነበረው እንጂ የእኔ በደል ወይ አጥፍቼ ቢሆን ጥፋቴን ለመቀበል ዝግጁ ነበርኩኝ። በዛ ላይ ደግሞ እጅግ የገረመኝ ደግሞ እኔን ተቀብሎ ኮረጃ ያለውን ልጅ ደግሞ አለመቀበሉ ደግሞ በጣም ነው የገረመኝ። ከዛ ስለምቆሜ ስለምነው እባክህን ብዬ ልክ ሳለቅስ ውጣ አለኝ። ካልወጣ ፖሊስ ነው የምጠራልህ አለኝ። ስንፈተን ግቢ ውስጥ ፖሊሶች ነበሩ እና በቃ ልጠራ ነው ሲለኝ በቃ እያለቀስኩኝ ወጣሁኝ ከክፍል ማለት ነው። እና ከዛ ስወጣ በጣም በደነዘዘ ስሜት ነው የወጣሁት። በጣም ነው የጨነቀኝ። ምንድን ነው መሆነው? እና ቤት ውስጥ ራሱ ማለት እናቴ በተለይ አንተ በትምህርት ካልሆነ የጉልበት ስራ ሰርተህ መኖር አትችልም ትለኝ ነበረ እና የነበራቸውም መጠበቅ እዛ ውስጥ ይነገረኝ ነበረ ማለት ነው። እና ይህን ጉዳይ በቃ ለብቻዬ ያዝኩት ማለት እያለቀስኩ ሄድኩኝ። በቃ ወደ ቤት ቀጥ ብዬ ሄድኩኝ። ከዛ በኋላ ያለፍኩት የተፈተንኳቸው ፈተናዎች በእውነት በደበዘዘ ስሜት ነው የተፈተንኳቸው። ምክንያቱም ሌሎች ትምህርቶች ቢሆኑ ማለት አሁን ለምሳሌ አማርኛ ቢሆን፣ ፊዚክስ፣ ኬሚስትሪ ቢሆን ችግር የለውም። ሂሳብና እንግሊዝ ግን አንድ ሰው F ከመጣ disqualify ነው የሚሆነው በጠቅላላ። እና በቃ ህይወቴ እዛ ጋር በጣም ጨለማ ሆኖ ታየኝ። ለሰው ምን ብዬ ነው የምነግረው? በተለይ ለቤተሰቦቼ መንገር ደግሞ እኔን በጣም አስፈራኝ። ያን ሁሉ ተስፋቸውን ጨለማ ውስጥ ምከተው ነበር የመሰለኝ። ሌላው ከትምህርቴ ውጪ ደግሞ ሌላ ያዘጋጀሁት የህይወት መስመር የለኝም ነበር። በቃ ይሄ ነገር ባይሆን ብዬ አስቤ አላቅም። እና በቃ ምን እንደማረግ ምን እንደማስብ በጣም የተዘበራረቀ ስሜት ውስጥ ገባሁኝ። እና ምናልባት በጣም የሚገርማችሁ የአስተማሪ ወዲያው ረስቶታል። ለሱ የቅጽበት ውሳኔ ሊሆን ይችላል ለሱ፣ ለእኔ ግን ህይወቴን በአመታት ጉዞ እንድጓዝና ምናልባትም ህይወቴን ላጣበት የምችልበትን እድል በደንብ አድርጎ አመቻችቶ ነበር ያቀበለኝ። አድማጮቻችን፣ በጣም የሚገርማችሁ እስካሁን ድረስ ከአእምሮ ውስጥ እንዳልወጣ የማውቀው እስካሁኑ ጊዜ ድረስ እንግዲህ ከ15 ዓመት በላይ ይሆነኛል። ሁል ጊዜ በህልሜ አየዋለሁ የነበረውን፣ ማለት በህልሜ የማየው ሁል ጊዜ ማትሪክ ስፈተን ድጋሚ ሁላ ያለው ደጋግሜ እስካሁን ድረስ አየዋለሁ። ምን ያህል አእምሮዬን እንደጎዳኝ፣ ምን ያህል ከአእምሮ ሊወጣ እንዳልቻለ የማውቀውም በዛ ነው። እርግጥ አንድ ነገር አስባለሁ። እሱ ባይኖር ኖሮ ለእናንተ የምነግራችሁ ታሪክም አይኖረኝም ነበረ። እንግዲህ የህይወቴንም ጉዞ ያ የነበረኝን ነገር የነበረኝን የህይወት መስመር አስቶ ወደ ሌላ ሩቅ መንገድ እንድጓዝ እና ዛሬ ልተርክላችሁ የተዘጋጀሁት ወይ ደግሞ ከዚህ በኋላ የምተርክላችሁን የህይወት ጉዞዬን የምተርክበት እድል አይኖረኝም ነበረ። ይህን ጉዳይ ለብቼ እያሰብኩት እያሰላሰልኩት በነበረን ማትሪክ እስኪመጣ የ6 ወር ጊዜ ነበረ። በዛ 6 ወር ጊዜ ውስጥ በቃ ግራ የመጋባት፣ መናደድ፣ ብቸኛ መሆን፣ ማለት ዝም ማለት፣ ጓደኞቼም ሲያወሩ ብዙም እንደ በፊቱ አልቀልድም። እርግጥ ምን እንደሆንኩ አይገባቸውም፣ ግን በቃ ብቻዬን ነበርኩ ማስበውና ማሰላስለው። እና አዲስ አበባ ሄዳለሁ። እህቴ እዛ ነበር የምትኖረው፣ ፍቃደ፣ እዛ የተወሰነ ቆያለሁ፣ ወደ ናዝሬት እመለሳለሁ። በቃ መመላለስ ሆነ ስራዬ ማለት ነው። እና በመሀል እንግዲህ ጊዜው ሲደርስ መምጣቱ አይቀርም፣ የማትሪክ ወረቀት መጣ። እንደጠበቅኩትም እንግሊዝኛን F ነው ያመጣሁት። ከዛም በኋላ ያሉት በቃ ብዙም ተስፋ አልሰጠኝም፣ ተውኩት ማለት ነው። እና ለእኔ ትልቁ ፈተና የነበረው ምንድን ነው? በጣም ምንድን ነው ከዚህ በኋላ ማድረገው? ከዛ በፊት ምንም ያቀድኩት እቅድ የለም። ማትሪክ ባይመጣ ብዬ ያስቀመጥኩት ወይ ወደፊት ይሄን አረጋለሁ ብዬ ያቀድኩት እቅድ አልነበረም። ስለዚህ ሁሉ ነገር ነው ከእጄ ላይ የፈረሰብኝ እና በቃ ዝም ብሎ ከማሰብ፣ ከመጨነቅ፣ ከመናደድ በስተቀር ሌላ የማደርገው ነገር አልነበረም። ቤተሰብም ይሄም ስለገባቸው ነው መሰለኝ ምንም ነገር በትምህርት ጉዳይ ምንም ነገር አይጫኑኝም ነበረ፣ ወይ ደግሞ ይሄን አርግ ብለው አይሉኝም ነበረ። ስለዚህ በቃ አንዴ ናዝሬት ሄዳለሁ፣ አንዴ አዲስ አበባ ሄዳለሁ፣ 4 ኪሎ እንዳልኳቸው እህቴ ጋር። ያ ሁሉ ነገር በቃ አንደኛ ተማር አሉኝ። ድጋሚ ለመፈተኑም ሞራሉም አልነበረኝም። በቃ ትርምስምስ ያለ ነገር ነበር በህይወቴ። አንዳንድ ጊዜ በህይወታችን ውስጥ የምንኖረው እንጂ ማንገልጸው አይነት ስሜት ነው የነበረኝ ማለት ነው። ምክንያቱም ይሄ ሁሉ የምነግራችሁ ስሜት በየቀኑ የነበረ፣ በየቀኑ ብቻ ሳይሆን በየደቂቃው የተለያየ ስሜት ነበር የሚሰማኝ። እና በዚህ ሁኔታ ውስጥ እያለሁኝ ወደ ጥር አካባቢ ሆነ። እንግዲህ ማትሪክ የመጣልን መስከረም አካባቢ ነው። ልክ ጥር አካባቢ ያጎቴ ልጅ ከኢትዮጵያ መውጣት ፈለገ። አብይ ይባላል። እና እሱ ከኢትዮጵያ መውጣት ፈለገና መጥቶ እኔን አማከረኝ። አብይ እኔ በ1 ዓመት የምበልጠው ልጅ ነው፣ ያጎቴ ልጅ ነው። እና እኔን መጥቶ አማከረኝ። መጣና አሌክስ፣ እኔ ከኢትዮጵያ መውጣት እፈልጋለሁ አለኝ። እና ስለው እና እስቲ ወደ ዱባይ የሚሄድ ሰው ምታውቅ ካለ አለኝ። እና በአጋጣሚ የሰማሁት ሰው ስለነበረ አዲስ አበባ ጨርቆስ አካባቢ ይዤው ሄድኩኝ። የሆነ ደላላ አቅ ነበረ። እና እዛ ሲሄድ ሰውየው ምን አለን፣ እስከ 3 እስከ 4 ወር ይፈጃል፣ ምክንያቱም አሁን ዝግ ነው፣ ለጊዜው መንገድ ተዘግቷል አለን። እና አብይ ደግሞ ይሄን ስነግረው no አለኝ፣ በቃ እኔ ከ3 4 ወር ከቆየሁ ገንዘቤን አጠፋዋለሁ፣ ስለዚህ ሌላ አማራጭ እንፈልግ አለኝ። እንግዲህ የነበረው ብር በዛ ጊዜ ወደ 4000 5000 ብር አካባቢ ነው። እና ወደ ኢትዮጵያ ከኢትዮጵያ ማለት ወደ ሌላ ሀገር ሊያስወጣው ስለማይችል እንግዲህ እና ምን እናድርግ አልኩት። ስናወራ በቃ አንድ ነገር ነገርኩት። ትዝ አለኝ። ምንድን ነው፣ ያን ነገር ከመጠየቁ በፊት እንግዲህ ጥር ነው ብያቸዋለሁ። ከ2 ከ3 ወር በፊት ከኛ ሰፈር ልጆች ሄደው ነበር። እነ ሀቢብ፣ ጅብሪል፣ መሐመድ፣ ሀጀራ እነዚህ ወደ ሱዳን እንደሄዱ ሰምቼ ነበር። እና ነገርኩት። እነ ሞዬ እኮ ሄደዋል ወደ ሱዳን፣ ለምን እነሱ ጋር አትሞክርም አልኩት። ከዛ እሺ አለኝ። እና በቃ አይ በቃ information አፈላልግልሃለሁ፣ በቃ እስቲ ጠይቅና ከዛ ወደ እነሱ ትሄዳለህ አልኩት። እሺ አለኝ። ሄጄ ጠየቅኩኝ። ያው እኛ ሰፈር ስለነበሩ ጠየቅኳቸው። እዛ ሄጄ ስጠይቅ ከነ መሐመድ ቤት ቴሌፎን ተሰጠኝ። እነ ጅብሪልም ጋር ሄድኩኝ። እዛም ሌላ ቴሌፎን ተሰጠኝ፣ የሱዳን ቴሌፎን ሄጄ ሰጠሁት። በቃ ይሄ ቴሌፎን አላቸው፣ ሂድ እነሱ ጋር፣ ከዛ እነሱም የሆኑትን ትሆናለህ አልኩት።
በቃ ይሄን እያረግን ይሄን እያወራን እያለ እሺ አለኝና ከዛ አዲስ አበባ አብረን ሄድን። በሌላ ምክንያት እዛ ሄደን ስንመለስ ወደ ናዝሬት አብረን ነበር የተመለስነው። እና ኑር ፒያሳ ህንፃ ላይ ቀን አካባቢ ነው፣ 7 ሰዓት አካባቢ ኑር ፒያሳ ህንፃ ላይ ካፌ አለች። እዛ ላይ ቁጭ ብለን ስለ መንገዱ ምናምን እያወራን ስማ አለኝ። አቤት አልኩት። ለምን አብረን አንሄድም አለኝ። ማለት ስለው በቃ አብረን እንሂድ አለኝ። በቃ ዝም አልኩትና አሰብክበት ስለው አስበህበት ነው ስለው አዎ አለኝ። አይ እኔ እኮ ምንም አልተዘጋጀሁም ስለው ምን ችግር አለው በቃ እኔ ጋር ይሄን ያህል ብር አለ፣ 5,000 ብር አለ፣ ከዛ ደግሞ ባለችን ቀን ቶሎ ቶሎ ፈላልገን እንወጣለን አለኝ። በቃ እሺ አልኩት። ምንም ወዴትም ምንም ምንም ያሰብኩት ነገር አልነበረም። ምክንያቱም ለማሰብም እድል አልነበረኝም። ልክ የሆነ ቦይ የሌለው ውሃ ወዴትም እንደሚፈስ አይነት እኔም የማንንም ሀሳብ ለመቀበል አይምሮዬ ዝግጁ እንደነበር ያወቅኩት በዛ ነው። የአእምሮም ዝግጅት አላረኩም፣ የገንዘብም ዝግጅት አላረኩም። 5 ደቂቃ በማይሞላ ደቂቃ ውስጥ ተስማሚ። በቃ ምን እናርግ ስለው በቃ አሁን አለኝ። በቃ የተወሰነ ብር እስክንወጣ ድረስ የተወሰነ ብር እንፈልግ አለኝ። ሌላው ትልቅ ፈተና የነበረው ደግሞ ፓስፖርት እኛ ማውጣት አንችልም በራሳችን ምክንያት። ከዛ በቃ ተሯሯጥን፣ የተወሰነ ብር እኔም አገኘሁኝ። ከአብይ ጋር ሄድን አዲስ አበባ። ለእህቴ ነገርኳት፣ ለፍቃድ ስነግራት ቴ አለችኝ። እንዴት አሰብክ አለችኝ። በቃ ነገርኳት። እኔ እንጃ ምንም አማራጭ የለኝም ማለት በቃ እዚህ ሰውኝ የምንሰራለሁ ከዚህ በኋላ ትምህርት ቤት ነው የሚሄደው፣ ምንድን ነው ማድረገው? በቃ ስለዚህ በቃ ማንም ሰው እንደሄደው ራሴን በቃ ልውጣና ልሞክር። ከዛ ማን አለ አለችኝ። ምንም በቃ እኔ የማውቀው ጉዳይ የለም ስላት እንግዲህ ብላ ዝም አለችኝ። በቃ ምንም አላለችኝም ማለት ለመቃወምም ምንም መድፈር አልፈለገችም እና ጸጥ አለችኝ። እኔ እንጃ እስቲ አስብበት አለችኝ። ለእሷ ከነገርኩት በኋላ ከእንደገና እዛ ጎረቤታቸው ለነበረው በጣም ወዳጄ የነበረ ማክ ወይ ደግሞ ኩማ ነገርኩት። ስነግረው እሱም በቃ ወሰንክ አለኝ። አዎ ወስኜ ነው አልኩት። እንግዲህ እነ ኩማ፣ ሻንካ፣ ዶክተር ዳኜ ወንድሙ በወቅቱ እኔ አዲስ አበባ እዛ 4 ኪሎ ስመላለስ ከእኔ በእድሜ የሚበልጡኝ ቢሆንም ልክ እንደ እኩያቸው የሚያዩኝ የሚመክሩኝ ነበሩ። የዛ ቡድን አባላት እንግዲህ በተማሪነታቸው ወቅት የኢህአፓ አባል የነበሩ፣ ኢህአፓ እስኪፈርስም ድረስ አብረው በመሆን በኋላ ላይ አባልነታቸውን ከታወቀ በኋላ ከ3 ዓመት በላይ ታስረው የተፈቱ ናቸው። እንደውም የቀበሌ ሊቀመንበር ከ3 ዓመት ከታሰሩ በኋላ የቦረቦራችሁትን አብዮት መልሳችሁ ድፈኑት ብለዋቸው ከዛ እነሱም የደርግ ባለስልጣኖች በተገኙበት የአብዮት በዓል አለ ነበረ የመስከረም 2ና እንግዲህ ኢትዮጵያን አብዮቱ ኢትዮጵያ እንዴት እንደታደጋት በጽሁፍ በግጥምና በዘፈን አቅርበው እንግዲህ የቦረቦሩትን አብዮት ደፍነው አብዮቱ ይቅር ብሏቸዋል ተብለው የተለቀቁ ናቸው። እንግዲህ ጓደኝነታቸው ግን እስከ መጨረሻው የቀጠሉ ናቸው። በአንድ ላይ ይሰሩ የነበሩ ናቸው። ከወረቀት ጸሐፊ፣ በታኝ፣ መሪ የነበሩ ናቸው እዛ ውስጥ እና ስለ ኢህአፓ ብዙ ነገር ያወሩኝ ነበረ። አንድ ቤታቸው ውስጥም እየሄድን ሴኔን እናይ ነበር። ከ12 ሰዓት በኋላ ሲመሽ ደግሞ የሄደን እዛ 4 ኪሎ ግሮሰሪ እዛ ቁጭ ብለን ደግሞ ይነግሩኝ ነበር። የጠየኳቸውን በተለይ ስለ ኢህአፓ የተጻፉ ጽሁፎችን በጊዜው የተጻፉ ጽሁፎችን ሁሉ እያወጡ ይሰጡኝ ነበረ እና ስለነ ተስፋዬ ደበሳይ፣ እርግጥ የኢህአፓ አባል ባይሆንም ስለነ ኃይሌ ፊዳ፣ ብርሃነ መስቀል ረዳ፣ ስለነዚህ ሁሉ እንዴት ኢህአፓ እንደተጀመረ፣ እንዴት እንደተበተነ፣ እንዴት ምን አይነት እንቅስቃሴ ያደርጉ እንደነበረ ሁሉ ይነግሩኝ ነበረ። እና ከነሱ ጋር ማታ ማታ የማመሸው ምሽት ለእኔ በጣም ትልቅ ነገር ነበር። እዛ 4 ኪሎ ግሮሰሪ ውስጥ እነሱ ሲሰበሰቡ በፖለቲካ፣ በስራ፣ በኑሮ፣ በእግር ኳስ ላይ በጣም ከፍተኛ ውይይትና ክርክር ሲያደርጉ ለእኔ በዚያን ጊዜ እንግዲህ ልክ እውቀት ሲዘንብ ደቅኖ እንደ መጠጣት ነው። በቃ ለእኔ ማር ጠብ ይላል ካፋቸው አይነት ነው ለእኔ ነበረው እና እኔ ብዙውን ጊዜ ሰሚና ጠያቂ ነበርኩኝ። እና ይህንን የህይወት መስመር ውስጥ እንግዲህ የእነሱም እጅ አለበት ማለት የህይወቴ ክፍል አንዱ ናቸው። በጣም ብዙ ጊዜ አይዞህ እያሉ ያበረታቱኝ የነበረና ህይወት በቃ ትቀጥላለች ብሎ በተለይ ማክ በጣም ብዙ ጊዜ መክረኝ ነበረ። ህይወት አንድ አቅጣጫ አይደለችም። በተለይ የራሱንም ህይወት ምሳሌ እያደረገ እሱም በተማሪነቱ ጎበዝ ተማሪ ነበረ፣ ግን በኋላ ላይም የራሱን ሌላ ስራ ይዞ በሌላ ዓለም ውስጥ ይኖር የነበረ ነው እና ለሱ ነው ሁለተኛ የነገርኩት። የነገርኩትም ደግሞ እዛች 4 ኪሎ ግሮሰሪ ውስጥ ነው እና ስነግረው በቃ ወሰንክ አለኝ። አዎ አልኩት። በቃ እሺ በቃ አለኝ። እዛ ሰው አለህ አለኝ። አዎ የሰፈር ልጆች አሉ አልኩት።
ከዛ በቃ ትንሽ አሰበና በቃ እስቲ ምናምን አለና ዝም አለኝ። ከዛ ማታ ሄድን፣ ከግሮሰሪ ወጥተን እነሱ ቤት ሄድን። እንግዲህ አንድ ግቢ ናቸው ከእህቴ ጋር። የእሱም ባለቤት ደግሞ አለም ዘውድ ትባላለች። የአለም ዘውድም ነገርኳት ማታውኑ ማለት ነው። ስነግራት አለም ዘውድ እንዴ ለምን ለማሙሼ አትነግሩትም አለች። ማሙሼ ደግሞ እዛ ግቢ ያለ ሌላ ልጅ ነው። በስሙ በኃይሉ ማሞ ይባላል፣ ግን ሁላችንም ማሙሼ ነው የምንለውና እኔ እንጃ እኔ አላሰብኩትም አልኳት። በቃ ችግር የለውም በቃ እኔ እነግረዋለሁ አለችና እንግዲህ አለም ዘውድ ማለት በጣም ጠንካራ ጎበዝ፣ በህይወት ላይ ወደፊት እንጂ ወደ ኋላ የማታውቅ አይነት ሴት ናት። ሄዳ ጠራችው። ከዛ አስቀመጠችውና እኔና ማክ ባለቤቷ አጠገብ ላጠገብ ቁጭ ብለናል። እሷን በአንድ በኩል ተቀምጣ ወንበር ላይ፣ ቤታቸው ውስጥ ቴሌቪዥን አለ። እሱን እንትና ማሙሼ መጥቶ ከዛች ከቴሌቪዥኑ አጠገብ ቁጭ አለ። ከዛ አስቀመጠችውና ስማ ማሙሼ አለችው፣ አሌክስና ወንድሙ ወደ ሱዳን ሊሄዱ አስበዋል። አንተስ ምን ታስባለህ? ከእነሱ ጋር ብትሄድ አሪፍ ነው። እዚህ ሀገር ዝም ብለህ ቁጭ ከምትል ለምን አንተ እድልን አትሞክርም ከእነሱ ጋር አለች። ከዛ ስትለው እኔ እንጃ ስለ መንገዱ የምታውቀው ነገር አለ አለኝ። እኔ ስለ መንገዱ የማውቀው ነገር የለም፣ ግን ለመሄድ ግን አስበናል። እንግዲህ መንገዱን አብረን እናየዋለን አልኩት። ስለው እሱም በቃ ልክ እንደኔ ምንም አላሰብም። እሺ አለኝ። በቃ እሺ አለና በቃ ሄደ። በጠዋቱ እሱም ዝግጅት ጀመረ። እሱ ጋር የነበረውን የተወሰነ ብር ወደ 2000 ብር ነው ምናምን ይዘ ከእኔና ብዬ የነበረንን ሌላ ብሮች ይዤ ወደ ናዝሬት ተመለስኩኝ። እዛ ተመልሼ ምን ማጣራት ጀመርኩኝ። እነ ሀቢብ ሲሄዱ ምን አደረጉ? እህቱን ስጠይቃት የተወሰነ ብር ዶላር ዘረዝረዋል፣ የተወሰነውን ደግሞ ሪያድ ዘርዝረዋል አለችኝ፣ የሳውዲ ብር። ከዛ ኬት ነው የዘረዘሩ ስላት እኔ አሳይሃለሁ አለችኝ። ይዛኝ ሄደች። ሄጀን እንዳለ ቀየር ነው፣ አራዳ አካባቢ ነው። አራዳ የሚባል ገበያ ቦታ አለ ናዝሬት። እዛ ሄጄ ዘረዘርኩት። ከዛ ልብስ እና ቀለል ቀለል ያሉ፣ ምክንያቱም ሱዳን በረሃ ስለሆነ ሙቀት ነው ምናምን ይባል ወሬ ሰማንና ስለሰማን በቃ አንዳንድ ቦርሳ ብቻ ነው የያዝነው። እዛ ውስጥ ቲሸርት፣ ቁምጣ፣ ሱሪ፣ በቃ ከዚህ ውጭ ምንም አልያዝንም። አንዳንድ ቦርሳ ያዝን፣ bag ማለት ነው፣ በጀርባ የሚታዘል የተማሪ አይነት ቦርሳ። ከዛ እሱን ይዤ ወደ አዲስ አበባ ድጋሚ ተመልሼ ለነ ማሙሼ ነገርኳቸው። በቃ አብይ ደግሞ እህቴ ጋር ነው already የነበረው፣ እዛው ነበር የሚጠብቀኝ። እነሱም በዛ በኩል ያለውን መንገዱ ምናምን እየጠያየቁ ነበረ። ሄድኩኝ፣ ሻንጣዬን ይዤ ሄጄ እንኳ አልኳቸው። አሁን ትልቅ ነገር የቀረኝ ምንድን ነው? ቤተሰብ መሰናበት። ለማንም ደግሞ ከቤት ውስጥ አልተናገርኩም። የማነ ያውቃል፣ ታናሽ ወንድሜ ያውቃል። እና ለሌላ ግን ማንም አልነገርኩም። ስለዚህ አሁን የቀረን አንድ ቀን ነው። በዛች አንድ ቀን ውስጥ ሁሉ ነገሬን ከናዝሬት ተመልሼ ጨርሼ መመለስ አለብኝ። እና ምንድን ያሰብነው እኛ፣ ማሙሼ አሁን ሲጠይቀኝ የምርም እኔ ምንም ያሰብነው ነገር የለም ማለት በቃ ሱዳን መሄድ እንዴት ነው የሚካሄደው የሚለውን እንግዲህ ጎንደር እናውቃለን፣ ከጎንደር ወደ መተማ፣ ከመተማ ወደ ሱዳን የሚለውን እንጂ ከዛ በኋላ እንዴት ነው መንገድ ላይ ምን ያጋጥማል፣ ምን ማድረግ አለብን፣ እንዴት ዝርዝር የሚባል ነገር የለንም። በቃ ከአዲስ አበባ ጎንደር፣ ከጎንደር መተማ፣ ከመተማ ካርቱም ነው የምናውቀው። በመሀል ላይ ያሉትን ውጣ ውረዶች፣ የሚደረጉ የሚያጋጥሙን ነገሮች፣ ምን መዘጋጀት እንዳለብን ምንም የምናውቀው ነገር የለም። ምክንያቱም ደውለንም አላገኘናቸውም ጓደኞቻችንን። በቃ እኛ የያዝነው የእነሱን ቴሌፎን ብቻ ነው እጃችን ላይ የያዝነው። አሁን የቀረኝ ወደ ናዝሬት ተመልሼ ቤተሰብ መሰናበት ነው። ምክንያቱም ቤተሰብን ምንም አልነገርኩም። ከወንድሜ ከታናሽ ወንድሜ ከየማነ በስተቀር ለማንም ሰው የነገርኩት ነገር የለም። ከዛ ጠዋት ተነሳሁኝና ተሳፈርኩኝ ወደ ናዝሬት ከለገሃር ማለት ነው። እና ስሳፈር መንገዱን በሙሉ እንግዲህ ከለገሃር እስከ ናዝሬት 2 ሰዓት አካባቢ ነው የሚወስደው መንገዱ። እና በቃ በሙሉ ሲያስጨንቀኝ የነበረው ምን ብዬ እንደምናገር ለቤተሰብ፣ ምን ብዬ እንደማስረዳ፣ ከዛ ደግሞ ያለውን ጭንቀት በቃ ከእነሱ ጋር እንዴት አድርጌ እንደምግባባና እንደማስረዳ ደግሞ ሌላ ጭንቀት ሆነብኝ። እስካሁንም ያልነገርኳቸው አንድም ከእነሱ ጋር የነበረውን ክርክር ላለመስማት ነበረ፣ የእነሱን ፊት ላለማየት ነበር እስካሁንም ያልነገርኳቸው። አሁን ግን የመጨረሻ ቀን ስለሆነ በቃ መናገርም የግድ ነው። ግን ደግሞ በቃ ምን ብዬ እንደምናገር ከየቱ ጋር እንደምጀምር አንዴ ሳነሳ አንዴ ስጥል፣ ቆይ እንዴት ነው ምነግራት? አሁን ምን ብዬ ነው ማወራው? ከምን ጀምሬ ብነግራት ልታምነኝ ወይ ደግሞ ልትቀበለኝ ትችላለች እያልኩ ስለ እናቴም ነው በጣም ያስብ የነበረው። እና በቃ ምንም ሳልወስን ናዝሬት ደረስኩኝ። 2 ሰዓት ሙሉ አስቤ ምንም ነገር ሳላስብ የወረድኩት፣ ሙሉ አስቤ ሙሉ ምንም ሳላስብ የወረድኩት ምናልባት በህይወቴ ውስጥ አንደኛና የመጀመሪያና የመጨረሻ ብቸኛ ጊዜ እሱ ይመስለኛል። ብዙ በማሰብ ግን ምንም ሳላስብ የወረድኩት። በቃ ወረድኩኝና በጣም ስለጨነቀኝ ወደ ቤት መሄድ መጀመሪያ የሄድኩት ኤም ካፌ ነው። ኤም ካፌ በብዛት እዛ ኳስ አልፎ አልፎ አይበት ነበረ። የዲኤስቲቪ ኳስ ከኑር ፒያሳ ካለው ዲኤስቲቪ የእንግሊዝ ፕሪሚየር ሊግ የምናይበት ፎቅ ቀጥሎ ኤም ካፌ ነበር። እዛ እየሄድኩም አየው አንዳንዴ እና እዛ ቁጭ አልኩኝ፣ ቡና ጠጣሁኝ። እዛ ቡና ብዙ ምጠጣ ሰው አይደለሁም በዛን ጊዜ ማለት ነው። ብዙም ሳይሆን በቃ ምንም ምጠጣ አይነት ሰው አልነበርኩም። እና ዝም ብዬ ቁጭ ብዬ ብቻ ሀሳቡን ለመገላገል ነው ይመስለኝ በቃ እሱን ጠጣሁኝ። ከዛ ቀስ ብዬ ሄድኩኝ ወደ ጓደኞቼ። መጀመሪያ ሄድኩት አመዲና ሁሴን ወንድማማቾች እንግዲህ ያልኳቸው እንደ ወንድሞቼ ማያቸው እነሱ ጋር ነው የሄድኩት እና ጫፍ ጫፉን ነግሬያቸው ነበረ ከዛ በፊት። ከዛ ነገርኳቸው ለእነሱ፣ ያስ በቃ ዛሬ መሄድ አለብኝ፣ ምክንያቱም ነገ ጠዋት የግድ ከአዲስ አበባ መነሳት አለብኝ፣ ማሙሼና አብይ እየጠበቁኝ ነው እና ምን ብዬ ለማዘር እንደምነግራት አላቅም አልኳቸው። በቃ እንግዲህ ምን እናደርጋለን፣ በቃ መንገርማ የግድ ነው ምናምን አሉኝ። ከዛ እነ ሁሴን ቤት ሄድን። እነ ሁሴንን ያገኘኋቸው የስራ ቦታቸው ነው። አራዳ ሄጄ ነው መጀመሪያ ያገኘኋቸው። ከዛ እነሱ ቤት ሄድን። መዲናን ነገርኳት። እንግዲህ ለመለማመጃ የሚሆነኝ ለመዲና ነገርኳት፣ ለበያንም ለባለቤቷ ለበያንም ነገርኳቸው። ሁለቱም በቃ ምንም አላሉኝ። እንግዲህ በቃ መረቁኝ፣ አላህ በመንገድ ላይ ከተለ ምናምን አሉኝ። ከዛ የነሱን ተሰናብቼ ወጣሁኝና ሄድኩኝ። እንግዲህ ስሄድም አሁንም አብሬያቸው የሄድኩት ሁሴንና አመዲን ናቸው። በቃ ከዛ ከቤታቸው ከኛ ቤት ወደ እነሱ ቤት አንድ 7 ደቂቃ 8 ደቂቃ ይሆናል በእግር። ከእነሱ ጋር በቃ እየሄድን እያወራን አንዳንድ ነገር እየጠያየቁኝ እኔም እየመለስኩኝ ዝም ብሎ ወሬ እያወራን ሄድን ለመርሳት ያህል። ከዛ እነሱ ውጪ ጋር ጠበቁኝ። በቃ ሂድ እኛማ አንገባም አሉኝ። ልክ በር ጋር ደርሼ ወደ ቤት ልክ ልገባ ስል የግቢውን በር ከመክፈቴ በፊት ለመጨረሻ ጊዜ በናዝሬት ቆይታዬ ለመጨረሻ ጊዜ ያ የማትሪክ ጊዜ የነበረውን ፈታኝ አስታወስኩት። ያ ፈተና ወረቀቴን የነጠቀኝ ምን ያህል እኔ ላይ ከባድ ፈተና እንደጣለብኝ የዛን ቀን ነው የእውነትም እንደው ካሳለፍኩት ቀን ሁሉ የዛን ቀን ደግሞ የባሰ ፊቴ ላይ ድቅን ብሎ መጣብኝ። ከዛ ውስጥ ገባሁኝ። ውስጥ ስገባ ግን በጣም ቅፍፍ እያለኝ ነው። በቃ የመጨረሻ ነው እየቀፈፈኝ የገባሁት እና ከዛ ትንሽ ቆምኩኝ፣ ራሴን አረጋጋው። በቃ አሁን ምን ማድረግ አለብኝ አልኩኝ። ምን ብዬ ነው የምነግራት? በቃ ሄጄ መንገር አለብኝ ብዬ ትንሽ ቆምኩኝ፣ ራሴን አረጋግቼ ወደ ውስጥ ገባሁኝ። ወደ ውስጥ ገባሁኝ። እናቴ ውስጥ ነበረች። አጋጣሚ ደግሞ ሰው አልነበረም። አወራኋት ምናምን፣ የት ነበርክ አለችኝ። አይ እንዴ መጣህ እንዴ ከአዲስ አበባ አለችኝ። አይ መጣሁ እኮ ዝም ብሎ ደበረኝና ዝም ብዬ ልጫወት ብዬ መጣሁ አልኳት። ከዛ ትንሽ አወራን እና አንዳንድ ወሬዎችን እየጠየቀችኝ ስለ ፍቃደ ስለ እህቴ እየጠየቀችኝ ስለ እሷም አወራሁ፣ ስለ ልጇም ትንሽ ተጫወትንና ጸጋ አልኳት። ጸጋ ነው የእናቴ ስም። አቤት አለችኝ። እንግዲህ ዛሬ ልሄድ አስቤያለሁ ወደ አዲስ አበባ አልኳት። እንዴ ለምን ዛሬ መጥተህ ዛሬ ልትሄድ አለችኝ። አዎ በቃ ነገ ወደ ሱዳን መሄድ አለብኝ ከነ አብይ አጎቴ ልጅ ጋር እና ማሙሼን ታውቋለች ስላት፣ እንዴ የምን ሱዳን አለች። በጣም ነው የደነገጠችው። እና እንዲሁም ከዛም በፊት እንደዛ ስደነግጥ እናቴ እንደነገርኳችሁ በጣም ኮስታራ ነች። ለልጅ ፊት መሰጠት አይገባውም የምትል አይነት እናት ነች። ግን የዛን ቀን ግን በቃ የእውነት እናትነቷ የመጣበት ቀን ነው። በጣም ነው የደነገጠችው። ምን እያልከኝ ነው አልገባኝም አለች። አይ በቃ ነገ ልሄድ ነው ወደ ሱዳን። ምናልባት ስንተባተብ የነበረው ከዚህ አሁን ራሱ ያ ስሜት እስካሁንም አልለቀቀኝም እና አይ በቃ መሄድ አለብኝ፣ ነገ ሁላችንም ሶስታችን ነን፣ ምንም ችግር የለውም ብዬ እሷን ላጽናናት ማለት ነው። በቃ እነ እንትናም እኮ ሄደዋል፣ እነ ጅብሪልም ሄደዋል፣ እነ መሐመድ አጀራን ታውቂው የለ እነሱ ራሱ እኮ ሄደዋል እና በቃ ልሄድ ነው ስላት፣ እንዴ ቆይ መች እናውራ፣ እንነጋገር፣ እንመካከር፣ ማድረግ ያለብንን ነገር ስትል፣ no ችግር የለውም በቃ እኔ ጨርሻለሁ፣ ሁሉ ነገር እኛ ጨርሰናል። እኔ አንቺን ማስቸገር ማንንም ማስቸገር ስላልፈለግኩ ነው ያልተናገርኩት እንጂ ካሰብኩት እኮ በጣም ረጅም ጊዜ ሆኖኛል አልኳት። እርግጥ ውሸቴን ነው እንደዚያ ያልኳት፣ እሷ ብዙ አስቦበታል ብላ እንድትጽናና እንጂ እኔ ምናልባት 10 ቀን ነው እስከዛ በነበረን ጊዜ ውስጥ ምናልባት 10 ቀን ብቻ ነው የቆየ ኢትዮጵያ ውስጥ። እንዴ እና ታዲያ ቆይ እንዴ ዛሬን እንኳን አድረን ቢያንስ እንኳን ስንመካከር ስትለኝ ይኸውልሽ አልኳት፣ አሁን ኮስተር ማለት እንዳለብኝ ገባኝ። ይኸውልሽ አሁን ወስኛለሁ፣ ወደኋላ የምመለስበት ነገር የለኝም። እስካሁን ያልነገርኩሽም ወደኋላ የሚያስብ ሀሳብ እንዳታመጭብኝ ነው። በቃ አሁን ከአንቺ የምፈልገው ምርቃትሽን ብቻ ነው አልኳት። ከዛ ይህን እየተባባልን ግን ከቤት ውስጥ እየወጣን ነው። ከቤት ውስጥ እየወጣን ግቢያችን ውስጥ አንድ የዋንዛ ዛፍ አለ። እሱ ጋር ቆመን እና ከአንቺ የምፈልገው በቃ ምርቃትሽን ነው፣ በቃ መርቂኝና ልሂድ መንገዱም እንዲቃናልኝ አልኩኝና ፊቴን አጎነበስኩኝ ወደ እሷ ማለት ነው። ፊቴን አጎንብሼ በቃ መርቂኝ አልኳት። ከዛ አይሆንም አለችኝ። ይኸውልሽ ካልመረቅሽኝ ሳትመርቂኝ ልወጣ ነው። ካልመረቅሽኝ ደግሞ ወደፊትም ይሄን ምርቃት ደግሞ ወደፊትም አላገኘውም። ስለዚህ በቃ ይሄን መርቂኝና ከአንቺ የምፈልገው ይሄን ካረግሽልኝ ሁል ጊዜ ማመሰግንሻለሁ። ብቻ በቃ መርቂኝና ልውጣ አልኳት። እና በቃ ይሄንን ስላት ግን ከነበርኩበት ቦታ ራሱ ቀና አላልኩ። በጣም አጎንብሼ ነው የምጠብቃት የነበረው። ከዛ በቃ እያለቀሰች፣ እርግጥ ድምጿ አይሰማም ነበረ፣ ግን አልኩኝና ፊቴን አጎነበስኩኝ ወደ እሷ ማለት ነው። ፊቴን አጎንብሼ በቃ መርቂኝ አልኳት። ከዛ አይሆንም አለችኝ። ይኸውልሽ እውነት በቃ እንደነገርኳችሁ በቃ ትክክለኛ እናትነቷ መጣ። በጣም በቃ ከዓይኗ ላይ እንባ ሲወርድ አየሁኝ። እና በቃ እንባ እየወረደ ቀና አረገችኝና ጉንጬን እና ግንባሬን ሳመችኝ። ግንባሬንና ጉንጬን ስማ መረቀችኝ። በቃ በጎነበስኩበት ጀርቤን እየመታችኝ በቃ የማመልከው የምከተለው ሚካኤል ይከተልህ፣ የሰፈራችን ታቦት የሆነው ገብርኤል ደግሞ ሁልጊዜም ካንተ ጋር ይሁን፣ ማርያም እንደዚህ ታርግ፣ በመንገድህ ትጠብቅህ ብላ እዛው በቆምኩበት ጀርቤን እየመታች መረቀችኝ። ከዛ ምርቃቷን ከጨረሰች በኋላ ቀና አረገችኝና ጉንጬን ግንባሬን ጉንጬንና ግንባሬን ሳመችኝ። እና ምናልባት በህይወቴ ሙሉ እኔ ምናልባት እንግዲህ ራሴን ሳላቅ አላቅም፣ ግን ካደግኩ በኋላ ራሴን ከማቅ ጀምሮ እንደዛ ስማኝ አታቅም። ምናልባትም እንግዲህ የመጨረሻ ቀናችን ነው ሊሆንም ይችላል ብላ ነው መሰለኝ። እና በቃ እየሳመችኝ ራሱ በጣም በቃ ግጥም አድርጋ ነበር መስመኝ፣ ግንባሬን፣ ጉንጬን ልክ አይታኝ እንደማታቅ ማለት ነው። እና በቃ የፊቷ ላይ የነበረው እንባ ሁሉ የኔ ጉንጭ ላይ ያርፍ ነበረ። በቃ በዚህ ስስመኝ በዚህ ስስመኝ በቃ ከአይኖቿ የሚወጡ እንባዎች እኔ ጉንጭ ላይ ከእሷ ጉንጭ በላይ የኔን ጉንጭ አበሰበሱት። ከዛ በቃ ከዚህ በላይ ከቆየሁኝ በጣም አንጀቴ ስለሚባባ ምናልባትም ደግሞ ሀሳቤም ሊቀየር ስለሚችል እንግዲህ ድምጿ ሳይሰማ የሚወርደውን እንባ ላለማየት በቃ እጄን አስለቀቅኳትና ቀስ ብዬ አስለቅቂያት ፊቴን ጎንበስ አድርጌ እኔም ለመጨረሻ ጊዜ እቅፍ አድርጌ ሳምኳት ጉንጯን እና ፊቴን ወደ በሯ ዙሬ የቀረችኝ አንድ ቦርሳ ነበረች። እሷን ይዤ ወደ ውጭ ወጣሁኝ። ፊቴን ወደ ኋላ ሳላዞር የግቢውን በር ከፍቼ ወጣሁኝ። ፊቴን ወደ ኋላ አልዙር እንጂ ልቤም ሀሳቤም ሁሉ ነገሬ ወደ ከእናቴ ጋር አብሮ ቀርቶ ነበረ።
Fageenya na dhoowweef malee si yaaduun himne ayyoo koo maaliin godhaa garuu fageenya tahamaatu nagaan ta'i rakkatu si rabbii jira beeloftuu sobsii ta'i ani mucaan kee nagaadha haadha koo na yaadini rakkattu si rabbii jira beeloftuu sobsii ta'i ani mucaan kee nagaadha haadha koo na yaadini fageenya na dhoowweef malee si yaaduun himne ayyoo koo maaliin godhaa garuu fageenya tahaamaatu.
ስወጣ ደጅ አህመዲን እና ሁሴን እየጠበቁኝ ነበረ። የማነ ደግሞ ከቤት ውስጥ ነበርና እሱም ተከትሎኝ ወጣ ከኔ ጋር እና እስከ መናኸሪያ ድረስ ሸኙኝ። እነዚህ ሶስቱ በእኔ ህይወት ውስጥ ትልቅ ቦታ ያላቸው ናቸው። ማለት አህመዲን፣ ሁሴንና የማነ ማለት ነው። የማነ ወንድሜ ነው እና ከልጅነታችን ጀምሮ በአንድ ክፍልና በአንድ አልጋ ላይ ያደግነን። ሁሴንና አህመዲን ደግሞ በየቀኑ የማገኛቸው ናቸው። አብረን አምሽተንም ላለመለያየት ስንል አንዴ እነሱ ሲሸኙኝ፣ ቀጥሎን የተወሰነ በመሀላችን በእነሱ ቤትና በእኛ ቤት ቦሰት ሆቴል አለ እና እስከዛ ድረስ ነበር የምንሸኛኘው። አንዴ እነሱ ሲሸኙኝ በቃ ወሬያችን ሁሌ አያልቅም ነበረ እና ሁሌ የምንገናኝ ልጆች ነን። እና መናኸሪያ ስንሄድ መናኸሪያ በታክሲ መሄድ እንችል ነበረ፣ ግን በእግራችን እንሄድ ነው። በቃ ከቤት ጀምረን እንዳልኳቸው የኛ ቤት ፒኮክ ሰፈር ነው። የፒኮክን አስፓልት ይዘን ጥግ ጥጉን ይዘን በእግረኛ መንገድ በስተቀኝ በኩል ባለው በተነጠፈው አስፓልት ላይ የሄድን በእግረኛ መንገድ ላይ በዛ መሄድ ጀመርን። ከዛ ወደ 10 ደቂቃ አካባቢ በእግራችን እንደሄድን ማተሚያ ቤት ጋር ስንደርስ ወደ ግራ ታጥፈን በነ ሳይድ ሲማ የሚባል ሌላ ጓደኛ አለኝ እና በእነሱ ሰፈር ደግሞ አልፈን ከነሱ ወደ ላይ ወጥተን ደግሞ ዳገት ወደ ገብርኤል ቤተክርስቲያን መሄጃ ዳገት አለች። እዛ ጋር ደግሞ የነ እንዬ ቤት፣ እንዬ ፈቄ የምላችሁ ቅድም ያወጋኋችሁ 10ኛ ክፍል እያለን፣ በተለይ 10ኛ ክፍል እያለን አብረን አምስት ስድስት ሆነን እናጠና የነበረ ጓደኛዬ ነው እና በእነሱ ቤት እያየሁት አለፍኩና እዛ መግባት ፈልጌ ነበረ ቻው ለማለት፣ ግን አሁን እነ መዲናንም ቀጥሎ እናቴንም ስሰናበት እዛ ያጠራቀምኩት ሀዘን ይበቃኛል። በቃ ከዛ በላይ ሌላ ሀዘን መጨመር ስላልፈለግኩኝ በቃ ዝም ብዬ አለፍኩኝ። ብቻ በአይኔ ብቻ ተሰናብቼ የነንዬን ቤት ዳገቱን ቀስ ብዬ አልኩ ወጣሁኝ። ግን ትዝታው በጥናት ጊዜ ከጥናት በኋላ የምንተራረበው፣ የምንበሻሸቀው፣ አልፎ አልፎ ደግሞ ተንኮል በመስራት ያሳለፍናቸው ነገሮችን እያሰብኩ የቤታቸው ጋር ያለውን ዳገት ወጣሁት። ትዝታቸውን ግን ከውስጤ ማውጣት አልቻልኩም ነበር። በመሀላችን እስከዚህ እስክንሄድ ድረስ ምንም አንነጋገርም። አራታችንም ጸጥ ብለን ነው የምንሄደው። እርግጥ አፋችን ዝም ብሏል፣ ውስጣችን ግን ብዙ ነው የሚናገረው። በቃ እና ማስታውሰው አህመዲን 10 ጊዜ ይላል። በቃ እየሄደ ብቻ ነው የሚለው፣ ሌላ ምንም ነገር አይናገርም። ሁሴን እየቆየ እየቆየ ብቻ አብሽር አሌክስ ይለኛል። አብሽር አሌክስ ብቻ ነው የሚለው። እኔም ደግሞ አረ ጣጣ የለውም ሁሴን፣ ችግር የለውም ምናምን እለዋለሁ። የማነ ግን ምንም አስተያየት አልሰጠም እስከዛ ድረስ ዝም ብሎ ነው የሚሄደው። እንግዲህ እየሄድን ተወልጄ የተጠመቅኩበት ሰፈሬ የገብርኤል ቤተ ክርስቲያንን እዛም ደረስን። በሱ ጋር ሄድን እና የገብርኤል ቤተ ክርስቲያን ጋር ስንደርስ መናኸሪያ ያለው በስተግራ በኩል ያለውን ቁልቁለት ነው። እና በቁልቁለቱ ጋር ወረድን። በቁልቁለት ድንጋያማ፣ ቁልቁለቱ ድንጋያማ ነው። ብዙዎች የናዝሬት ሰዎች ያውቁታል። እና ድንጋያማ ቁልቁለት ነው። ቀስ እያልን በዛ ጋር ወረድን። እሱን እንዳለፍኩኝ ወደ መናኸሪያ ከመድረሳችን በፊት በግተራ አለ እና ይሄ በግተራ ብዙ ጊዜ የማስታውሰው ከአባቴ ጋር ለአመት በዓል የሚሆን በግ ስንገዛ ከአባቴ ጋር ብዙ ጊዜ የምመጣው እኔ ነበርኩኝ እና አባቴን በጣም አስታወስኩት። እዚህ ጋር አባቴ ይሄን ከዚህ ስወጣ ከኛ ጋር አልነበረም፣ ሌላ ሀገር ነበረ እና ደውዬ ነገርኩት። ይሄን ከመምጣቴ አንድ ቀን በፊት ማለት ነው። ይሄን ታሪክ የምነግራችሁ በህይወቴ ውስጥ ይሄን ውሳኔ በመወሰኔ፣ በዛ ሰዓት ይሄን ውሳኔ በመወሰኔ በጣም ከሚጸጽቱኝ ነገሮች አንዱ ነው። ለምንድን ነው የሚጸጽቱኝ? ወደፊት ባለው ጊዜው ሲደርስ በታሪኩ ክፍል ላይ እነግራችኋለሁ። እና አሁንም በአትኩሮት ወይ ደግሞ በዋናነት ማንሳት የፈለግኩት ይሄ ነው። እንዳልኳችሁ ከአባቴ ጋር በጣም ጓደኛ ነን፣ በጣም ተጫዋች ነው። በተለይ ከኔ ጋር የነበረው ግንኙነት ደግሞ በጣም ቅርብ ነው። በቃ አንዳንዴ አባት፣ አንዳንዴ ወንድም፣ አንዳንዴ ጓደኛም ነው። የሚያዋራኝም የሚናገረኝ ነገሮች ሁሉ በቃ ሁል ጊዜ በህይወቴ ውስጥ እስካሁንም ያሉ ናቸውና ከአንድ ቀን በፊት፣ ከዛች ቀን አንድ ቀን በፊት በኢንተርኔት ደውዬለት ነበረ፣ ስላልነበረ ናዝሬት እና ደውዬ ነገርኩት። ስነግረው እንደዚህ ልወጣ ነው ወደ ሱዳን ስለው እባክህን በቃ ትንሽ ጊዜ ስጠኝ እና በቃ እግዚአብሔር ያውቃል፣ ምናልባት የምንገናኝበት መንገድ ስለሚኖር እኔም በቃ ስለምፈልግ እኔን ሳታገኝ እንዳትወጣ አለኝ። ሲለኝ አይ በቃ እኔ ወስኛለሁ፣ ስለዚህ ከዚህ በኋላ በቃ ምንም ነገር የሚፈጠር ነገር ያለ ስለማይመስለኝ እኔ በቃ ዝም ብዬ ልሄድ ነው ስለው፣ እባክህን ልጄ በቃ ትንሽ ታገሰኝ አለኝ። ግን በቃ እኔ በዛ ጊዜ አንዴም ልቤ ተነስቷል፣ ሁለትም ከዛ በኋላ ያለው ህይወቴ ጨለማ ስለነበረ ይሄን አድርጋለሁ ብዬ የማስብበት ጊዜ ስላልነበረ በቃ በዚህ ሳንስማማ እየለመነኝ፣ እንደውም በቴሌፎን ውስጥ እያለቀሰ ነበር የሚለምነኝ የነበረው። ግን በቃ እኔ ወደፊት እንጂ ወደኋላ ማሰብ አልፈለግኩም። እና በቃ በዛ ምንም ሳንግባባ ሳንስማማ በቃ ተለያየን ማለት ነው። እና በቃ ያንን ማሰብ አልፈለግኩም። ልክ በግተራው ጋር ስንደርስ ይሄ ሁሉ ከእሱ ጋር ያወራኋቸው ነገሮች ወደ አእምሮ የመጡ፣ ከእሱ ጋር ያሳለፍኳቸው ነገሮች በጠቅላላ ነው ወደ አእምሮ የመጡት። እና እሱን ማሰብ ስላልፈለግኩኝ በቃ ፈጠን ብዬ ተሻገርኩት፣ አስፓልቱን ማለት ነው። ከበግተራው አጠገብ አስፓልት አለና አስፓልቱን አቋርጬ ሄድኩኝ። አቋርጬ ሄጄ በፍራንኮ ሆቴል ጋር አድርጌ ቀጥታ ወደ መናኸሪያው ጋር ሄድኩኝ። በቃ እና ምነው ቸኮልክ ምናምን አለኝ ሁሴን። አይ ኧረ እንደዚሁ ነው ምናምን አልኩት። ምክንያቱም ወንድሜ የማነ ስለነበረ የአባቴን ነገር ማንሳት አልፈለግኩም እዛ ጋር። አይ እንደዚሁ ዝም ብዬ ነው፣ ቸኮልኩ እንዴ ብዬ ትንሽ ረጋ አልኩለት። እነሱም ትንሽ ረመድ ረመድ ብለው ደረሱብኝ። እና ከጥቂት እርምጃዎች በኋላ ከፓላስ ሆቴል ፊት ለፊት ያለው የናዝሬት መናኸሪያ ደረስን። የህዝብ ማረፊያ ተብሎ የተዘጋጀ ቦታ ጋር ደረስን እና እዛ ጋር ቆምን እና ቆመን መጠበቅ ጀመርን። እና የነበረው ባስ እየሞላ ስለነበር፣ እኛ ከመምጣታችን በፊት የነበረው ባስ እየሞላ ስለነበር ዝም ብለን ቆምን። እና ዝም ብለን ቆመን ያ ባስ ሞልቶ ሌላም ባስ መጣ፣ ተረኛ ማለት ነው፣ ወደ አዲስ አበባ የሚሄድ መጡ። እና እሱንም ዝም አልኩኝ። በቃ እኔም ቆምኩኝ፣ እነሱም ሂድ አይሉኝም፣ እኔም ልሂድ አልላቸውም። ሁላችንም ጸጥ ብለን ቆምን እና ፈርተን ነበረ። ውስጣችን ያንን መለያየቱን ፈርቶ ነበር መሰለኝና ምንም ነገር በቃ ጸጥ አለን። አሁንም ያ ባስ እየሞላ እየሞላ ሄደ እና እዛ በቆምኩበት ግን በቃ በአእምሮዬ ብዙ ነገር ይመላለስ ነበር። እንግዲህ እነሱም እንደኔ ይመስሉኛል። ምናልባት ይህች ቀን የመጨረሻ ትሆናለች ተቃቅፈን የምንለያይባትና ምናልባትም ደግሞ ዳግም ልንተያይ የማንችልባት እለት የመሆን እድሏ ሰፊ እንደሆነ ውስጤ ይነግረኛል። ለምን እንደሆነ አላቅም፣ ግን ከዛ በኋላ የምንተያይ አይመስለኝም። እና ፍርሃት በጣም በቃ እዛች ቦታ ላይ ስቆም ሌላ ፍርሃት ወረረኝ። እና ምን አሰብኩኝ በውስጤ፣ ከዛሬ በኋላ እኮ ሁሴን፣ አህመዲን፣ የማነህ እያልኩ መጥራት ላቆም ነው። አሁን ከዚህ በኋላ ሁሴን የሚባል ልጅ፣ አህመዲን የሚባል ልጅ፣ የማነ የሚባል ወንድም አለኝ እያልኩ ነው ምጠራቸው እንጂ እነሱን በቀጥታ እንደማልጠራቸው በቃ ገባኝ። ምክንያቱም እንደሚሄድ እንጂ የት እንደሚሄድ እንኳን በቅጡ አላውቀውም ነበር። ከዛ ያ የመጀመሪያው ሞልቶ ሁለተኛው መጣ። ሲመጣ በቃ መወሰን አለብኝ አልኩኝ። ምክንያቱም ይሄ ነገር በቆምን ቁጥር እነሱ ምንም አይሉኝም፣ በቃ ዝም ብሎ ነው የሚያዩኝ። ከዛ በቃ ዞር አልኩኝና ፉስሽ በቃ ቻው፣ በቃ ሂዱ እናንተ፣ እኔም በቃ ልሂድ አልኳቸው። እንግዲህ ጠዋት ወደ 4 ሰዓት አካባቢ በኢትዮጵያ ነው ናዝሬት የደረስኩት። ስመለስ ግን ወደ 10 ሰዓት አካባቢ ሆነ። በቃ ምክንያቱም በእግራችን ነበር ሁሉን ነገር የምናደርግ የነበረው። እኔ አንደኛ በእግር መሄድም የፈለግኩት ከእነሱ ጋር የነበረችኝ ያቺን ጊዜ መጠቀም ስለፈለግኩ ነው። እና ሁስሽ በቃ ቻው ቻው፣ በቃ እናንተ ሂዱ፣ በቃ እኔም ልሂድ አልኩት። በቃ እሺ በቃ አብሽር አሌክስ ምናምን አለኝ እና ፊታችንን ሳንተያይ በቃ አይን ላይን መታየት አልቻልንም። ስላልቻልን በቃ ከልጅነት ጀምሮ ባጠራቀምነው የፍቅራችን መጠን ተራ በተራ ተቃቀፍን ሁላችንም። እና ሁላችንም ውስጥ ግን እንባ አለ። ግን በቃ ያው ወንድነትም ነው። ከእንደገና ደግሞ እኔ እነሱን አንጀታቸው ማባባት አልፈለግኩም፣ እነሱም ደግሞ ልክ እንደዛ። ግን በቃ አይን ላይን ግን ማናችንም ግን አይን ላይን መታየት አልቻልንም። በቃ አልተያየንም። ከዛ ተቃቀፍንና በቃ ጀርባችንን ተመታታን። በቃ ማንም ማንንም ከዚህ በኋላ መተቃቀፍ ከጀመርን በኋላ እነሱም ቃል አልተነፈሱም፣ እኔም ቃል አልተነፈስኩም። ማንም ማንንም አይዞህ ማለት አልቻልንም ነበረና ወዲያውኑ በቃ ያን ነገር አቅፌ መጨረሻ ያቀፍኩት የማንን ነበረ። ከዛ እሱን አቅፌው ጀርባውን መታ መታ አረኩኝና ጀርባዬን ሰጥቻቸው ላለመዞር እየታገልኩኝ ወደ አውቶቡሱ በር ላይ ሄድኩኝ። ልክ አውቶቡሱ በር ጋር ስደርስ በቃ ፊቴን አዞርኩኝ፣ አልቻልኩም እና በቃ ፊቴን አዙሬ እነሱም እንደሄዱ የሰላም የመጨረሻዋን ሰላምታ እጄን አወዛወዝኩላቸውና ቻው አልኳቸው። የአውቶቢሱ መውጫ ደረጃ ላይ ሆኜ ማለት ነው፣ ወደ ውስጥ ሳልገባ። ከዛ እጄን ቻው በሚል አወዛውዤላቸው ወደ አውቶቢስ ውስጥ ገባሁ። በቃ አውቶቢስ ውስጥ ከገባሁ በኋላ አያቸዋለሁ። እነሱ ቆመዋል። ባሱ እስኪሄድ፣ ባሱ እስኪንቀሳቀስ ድረስ እነሱ ቆመው ያዩኛል። በቃ እኔም ፊቴን ወደ እነሱ ላለማየት በቃ አጎንብሼ ዝም አልኩኝ። በዚህ ጊዜ አንድ እድል አገኘሁኝ። ያ ምንድን ነው? በቃ እዛ ጋር ያጠራቀምኩትን እንባ እዚህ ጋር አወረድኩት እና በቃ አጎንብሼ አጠገቤ ያለውም ሰው እንዳያየኝ በቃ ፊቴን ጠራረኩኝና እዛው እንዳጎነበስኩኝ እስከ አዲስ አበባ ድረስ ሄድኩኝ። ከአንገቴን ወደ ላይ ቀና ሳላረግ ማለት ነው። በቃ እስከዛ ድረስ የነበረው ግን እስከ አዲስ አበባ እስክደርስ የነበረው በቃ ከኋላ የነበረው የተውኳቸውን እና እናቴ በዛ ሰዓት ምን እንደምታስብ፣ ጓደኞቼ ምን እንደሚያስቡ፣ በቃ ሌላ ነገር ምንም ማሰብ አልቻልኩም። ስለ ራሴ እንኳን ማሰብ አቆምኩኝ። ከዛ አዲስ አበባ ለገሃር ጋር ወረድኩኝ። ለገሃር ጋር ወርጄ ይህን እያሰብኩኝ በቃ እያሰላሰለ ውስጥ ለገሃር ጋር ወርጄ ድጋሚ ወደሚጠብቁኝ ወደ ሌላኛው ምዕራፍ ወደ እነ አብይና ወደ ፍቃደ ጋር ሄድኩኝ። አብይ ፍቃደ እህቴ ቤት ስለሆነ ያረፈው እንግዲህ አብይና ማሙሼ ደግሞ ይጠብቁኝ ነበረ። ወደ እነሱ ጋር ከ4 ኪሎ ማን ነው ከለገሃር ወደ 4 ኪሎ ተሳፍሬ ደግሞ እዛ ሄድኩኝ ማለት ነው። እዛ ከደረስኩ በኋላ ማታ ላይ ወጣን። የመጨረሻ ብለን ማታ ላይ ስንወጣ እንግዲህ በ4 ኪሎ ቆይታ ውስጥ ካፈራኋቸው ከነ ሻንካ ከነ ማክሌላ እኩዮቼ ደግሞ ሪበከንቱ ጋር ያለው የአቡዬ ቤት የሚባለው የአውሮፓ ክለቦች እግር ኳስ የምናይበት ቤት ነበረ እና አቡዬ ቤት እግር ኳስ ሳይ የተዋወቅኳቸው ልጆች ነበሩ። እነ ኢሳያስ፣ ቴዲ፣ ኤፍሬም ወይ ደግሞ ኤፍሬም ደቦጭ ትባላለች። ከእነሱ ጋር ተዋውቄ ስለነበረ እዛ እነሱን ደግሞ ቻው ለማለት የመጨረሻ ሄድኩኝ ማለት ነው። እነሱን ይዣቸው አብይና ማሙሼን ይዣቸው በቃ እዚህ እነሱን ቻው እንበላቸው የመጨረሻ ቀን ስለሆነ ብያቸው ይዣቸው ሄድኩኝና አገኘናቸው። ማውራት ጀመርን እና ስለ በቃ ልሄድ ስለሆነ ነገ እንሄዳለን ብዬ እያወራሁኝ መጀመሪያ የነበሩት ኢሳያስና ቴዲ ነበሩ። ከዛ ኤፊ መጣች፣ ደቦጬ መጣች እና ምንድን ነው ምናምን አለ። ነገርኩት። በቃ ነገ እኮ እንደዚህ ወደ ሱዳን ልንሄድ ነው ምናምን አልኩት። አረ እንደዚህ ልትሄዱ ነው ምናምን አለኝ። እኔ እኮ ሰምቻለሁ እንደዚህ ወደ እንደዚህ በሱዳን ጣሊያን ሲባል ምናምን አለች። አረ እንደዚህ ሰምተሃል? እኔ የጣሊያን ነገር አላውቅም፣ ግን የሰፈሬ ልጆች ስላሉ እዛ በቃ ልንሞክር ነው እስቲ ከዛ በኋላ ደግሞ የሚሆነው እናየዋለን ምናምን አልኳት። እንዴ በቃ ይሄማ የመጨረሻ ቀናችን አይደል እንዴ ይልና ኤፍሬም መጣው ብሎ ወደ ቤት ሄደ። ከዛ ወዲያውኑ ብር ይዞ መጣና ዛሬ የመጨረሻ ቀን እኔ ነው መጋበዛችሁ በቃ ብሎ እንግዲህ በእኔ ሰበብ ከኔ ጋር የነበሩት ሁሉንም አብይንም አሙሼንም ከእንደገና ደግሞ እነ ኢሳያስን እነ ቴዲን ሁሉንም አንድ ላይ ዞን ማታ መዞር ጀመርን ማለት ነው። 4 ኪሎ የነበሩት ጭፈራ ቤቶች ውስጥ እንግዲህ የቀረን የለም። ከገዛ ገርላሴ ጀምሮ በዚህ 4 ኪሎ ጭፈራ ቤት በቃ እያዞረ በቃ አንዴ እዛ ስንገባ አንዴ እዚህ ስንገባ በቃ ሌሊቱን በቃ ዝም ብለን በቃ አብሽር አብሽር ነው የምንባባለው። እርግጥ ከቀኑ የተሻለ ነበረ። ምክንያቱም ቢያንስ በየመሀሉ ጨዋታ ይመጣል፣ ትንሽ ሳቅ ይመጣል፣ አንዳንዴ ደግሞ ስለ መንገዱም ይወራልናል እና ሌሊቱን ሙሉ ስንዞር አድረን 10 ሰዓት ላይ በቃ ተለያየን ማለት ነው። ጭፈራ ቤቶችን አዘግተን ከዛ ደቦጬም በቃ በደንብ ሰላም ተባባልን። ኢሳያስም ቴዲም እነዚህም ጋር በደንብ ሰላም ተባብለን እነሱ መልካም ምኞት ተመኙልን፣ በሰላም እንድንገባ ተመኙልን። እኛም ደግሞ አመስግነን ተለያየን። እንግዲህ አድማጮቻችን ከዚህ በኋላ በህይወቴ ውስጥ የማረሳው ይህንን ታሪክ የምነግራችሁ በተለይ ኤፍሬም ደቦጭ ጋብዛን እና በጣም በብዙ በቃ ማለት እኔ በዛ ጊዜ በዛ ደረጃ አልጠበቅኩትም። እርግጥ እንቀራረባለን፣ ግን የመጨረሻውን እለት እንደዛ ጋብዞን ስለሸኘን በጣም ነበር ያመሰገንኩትና ከዚህ በኋላም ባለው ህይወቴ ውስጥ ደግሞ ምነው ባላወቅኳቸው ብዬ ከምመኛቸው ጥቂት ሰዎች አንዱ ነው። ማለት በዚህ ደግነቱ ባላቀው ብዬ ከማስባቸውና የእሱንም ታሪክ ወደ ኋላ እንመጣበታለን። እና በዛ በሌሊት ግን በቃ የመጨረሻ ቀናችን ነበረ። ሁላችንም እንግዲህ ቆመን ስለ ፕሪሚየር ሊግ መከራከር የለ፣ ስለ ሻምፒየንስ ሊግ አርሰናል የለ፣ ማንቸስተር የለ እና ይሄ ሁሉ ጨዋታ በቃ ያቺ የመጨረሻ ቀናችን ስለነበረች በዚህ ተለያየን እና የመጨረሻ የአዲስ አበባ መዝናናቴም ሆነ የአዲስ አበባ ውሌ የአዲስ አበባ ኑሬ ያቺ ቀን የመጨረሻ ቀን ነበረች። እንደውም ከቀን በላይ ሰዓትም ነበረች። ከዛ በኋላ ከቤት ለመውጣት ከአዲስ አበባ ለመልቀቅ የነበረችን አንድ ሰዓት ብቻ ነች ወደ አውቶቡስ ተራ ለመሄድ። ስለዚህ በዛው 10 ሰዓት ላይ እነሱን እንደተለያየን ወደ ቤት ሄድን። ቤት ሁሉ ተኝተው ነበረ እና በቃ አንኳኩተን ገባን። ፍቃደ ነበረች፣ አለም ዘውድ ተነሳች። ማክንም በቃ ሁሉንም በተኙበት ቀስቅሰን ቻው ብለናቸው በቃ የነበረችንን ሻንጣዎች አንስተን እስከ በሩ ሸኙን። በቃ ተመለሱ፣ ከዚህ በላይ ምንም አያስፈልገንም ብለን በዛው ወደ አውቶቡስ ተራ ሄድን። ይዞት የመጣው የሱዳን ብር ዘርዝሮ ማለት ነው። በስመ አብ በጣም ብዙ ነው። እና ስንሄድ ሌሊት ነው፣ ገና አልነጋም፣ 11 ሰዓት ሌሊት ነው። በቃ ከተማው ጸጥ ብሏል። ሌላ ምንም ነገር የለውም፣ ውሃና የባቄላው ብቻ ነው። ከዛ እነሱ በቃ በጣም ጥሟቸው በሉ። አሁን ግን እዛ ምንከፍለው ግቢ ውስጥ ለማደር ነው። ከዛ ግቢ ውስጥ አደርን። ከታች የሆነ ሰሌን አይነት ተሰጠን። የይሁን የበላይን ዘፈን ካሰማን በኋላ ወዲያው የጃሩልና ሻንቲን ሲለቅ በጣም መንገዱ በቃ flat ነው፣ በጣም ይበራል። እና ለካ ብሩ ከኪሴ ወድቆ ነበር። ከጎኔ የነበረው ተሳፋሪ ሲቀሰቅሰኝ እና ለምሳ እንውረድ ሲለኝ ነው በጀርመንኛ ጥቁር መሆኑ ሳያንሰው ጭራሽ ደግሞ አይሁዲ አለኝ። የዛኔ እኛ ፓስፖርት ስለሌለን፣ ፓስፖርት ወይ ደግሞ በሀገሪቱ ቢጣቃ የሌለው ሰው ሆቴል መከራየት ስለማይችል ማታ ወደ ምሽት ከምሽቱ ወደ 3 ሰዓት አካባቢ ገዳሪፍ ደረስን። በእስክሪብቶ ነው የሚያጠነጥነው እና በእስክሪብቶ ያጠነጥንና በወክማኗ check ያደርጋል።